የሆሊውዱን ፊልም ዘ ተርሚናልን የሚያስታውስ ታሪክ በአዲስ አበባ ቦሌ ዓለም አቀፍ ተርሚናል ውስጥ ሆኗል። በእውነተኛ ታሪክ ላይ ተመርኩዞ የዛሬ 15 ዓመት በቶም ሃንክስ መሪ ተዋናይነት ለእይታ የበቃው ዘ ተርሚናል ፊልም ላይ ዋናው ገጸ ባህሪ አገር አልባ ሆኖ በአሜሪካ ጆን ኤፍ ኬኔዲ ኤርፖርት ውስጥ ኑሮውን አድርጎ ይታያል። አሜሪካ ወደ ምድሯ እንዳይገባ ከልክላው ወደ አገሩ እንዳይመለስ ሀገሩ በመንግስት ግልበጣ ውስጥ ወደቀች። እናም ኑሮውን በተርሚናል ውስጥ አደረገ፣ አገር አልባ ሆነ። በአዲስ አበባው ቦሌ ዓለም አቀፍ ኤርፖርት ተርሚናል ውስጥም ለ3 ወር ያህል ወደ ኢትዮጵያም ሳይገባ መሄድ ወደሚፈልግበትም ሳይሄድ አንድ ወጣት ቁጭ ብሏል። በዜግነቱ ኒጄራዊ ነኝ የሚለው ኢሳ መሐመድ ታሪኬ ብሎ ለኢትዮጵያ አየር መንገድ የኮሚኒኬሽን ኃላፊ ለአቶ አስራት በጋሻው የተናገረውና ሸገር የሰማው ታሪክ ይህ ነው። የ24 ዓመቱ ኢሳ ከዛሬ 10 ዓመት በፊት ከሀገሩ ኒጀር በሊቢያ አድርጎ እስራኤል ይገባል። የዛሬ ዓመት ግድም ግን የእስራኤል መንግስት ሕገ ወጥ ነህ ብሎ ወደ መጣበት ወደ ሀገሩ በአዲስ አበባ በኩል አሻግሮ ይልከዋል። ሀገሬ ነች ብሎ የሄደባት ኒጀር ግን አላቅህም፣ ዜጋዬ አይደለህም፣ ወደ መጣህበት ተመለስ አለችው። ዳግም ወደ እስራኤል ቢሄድም አልሆነለትም። በኢትዮጵያ አየር መንገድ አዲስ አበባ ቦሌ ዓለም አቀፍ ኤርፖርት ውስጥ ገባ። ዳግም ወደ ኒጀር መሄድ አልቻለም፣ አናቅህም ተብሏልና። ይኸው ኢሳ በአዲስ አበባ ቦሌ ኤርፖርት ተርሚናል ውስጥ ከ3 ወር በላይ ሆነው። አቶ አስራት ኢሳ በምን ሁኔታ ላይ እንዳለ ይህን ነግረውናል።
ኢትዮጵያ አዲስ አበባ ኤርፖርት አሁን የሚኖርበት እዛው መንገደኞች ከሚስተናገዱበት አንዱ ክፍል ውስጥ ነው ተኝቶ ያገኘሁት። እዛም የአያያዝ ሁኔታ ቁርስ፣ ምሳ፣ እራት እንደሚመገብ እና እዚህ መኝታም እንዳለው ባይኔ አይቻለሁ። ምንም በዚህ በኩል ችግር እንደሌለው ነግሮኛል። ነገር አየር መንገዱ ነው የሚቀልበው።
በራሱ ወጪ ነው በአየር መንገዱ? በአባቴ ኒጄራዊ ነኝ የሚለውና በአዲስ አበባ ቦሌ ኤርፖርት ተርሚናል ውስጥ ኑሮውን ያደረገው የኢሳን ጉዳይ ምን እናድርግ ምን ይሁን ሲል የኢትዮጵያ አየር መንገድ ጉዳዩ ሊመለከታቸው ሊያገባቸው የሚችሉትን ሁሉ አነጋግሯል። ራሱ አየር መንገዱ፣ የኢሚግሬሽን መስሪያ ቤት፣ የስደተኞችና ስደት ተመላሽ መስሪያ ቤት፣ ዓለም አቀፉ የፍልሰት ድርጅት IOM፣ የተባበሩት መንግስታት ድርጅት ከፍተኛው የስደተኞች ኮሚሽን UNHCR ሁሉም በኢሳ ጉዳይ ተነጋግረዋል። መፍትሄ ያሉትንም አቶ አስራት ነግረውናል።
ይህ ሰው ዜግነት ከሌለውና ወደ የትም መሄድ ካልቻለ በሰብአዊነት ኢትዮጵያ ስደተኛ የመቀበል ፍላጎት ስላላት ምንም ችግር እንደሌለባት ገልጻ ወደ ዓለም አቀፉ መስሪያ ቤት ወሰደች። IOM ተወሰደ። IOM እና UNHCR አብረው የሚሰሩ ድርጅቶች ናቸው። ስለዚህ ህጋዊ formality ውን ጨርሶ የውጭ ዜጋ ስለሆነ ኢትዮጵያ ለመቀበል ፈቃደኛ ስለነበረች ተጠየቀ። ይህ ግለሰብ እንደማይፈልግ ተናገረ። መኖር አይፈልግም፣ ኢትዮጵያ ውስጥ መኖር እንደ ስደተኛ መኖር አይፈልግም። ስለዚህ ፈቃደኛ አልሆነም እና ፈቃደኛ ባለመሆኑ ምክንያት ወደ ኤርፖርት እንደገና ተመልሷል። በተገኘው አጋጣሚ በሚያገኘው መንገድ ሁሉ ተጠቅሞ ለተለያዩ ሚዲያዎች የራሱን ታሪክ እየገለጸ ለተለያዩ ሰዎች፣ ለመንገደኞች፣ ተሻጋሪ መንገደኞችም ባገኘው መንገድ ሁሉ እየገለጸ ይኖራል።
በኢትዮጵያ ጥገኝነት ጠይቆ መኖር እንደማይፈልግ የሚናገረው የ4 ዓመቱ ኢሳ በማሊ ዘመዶች አሉኝ፣ ወደዛ መሄድ እፈልጋለሁ ማለቱንም አቶ አስራት ነግረውናል። ኢሳ በአሁኑ ሰዓት በእጁ ያለው ሰነድ የእስራኤል መንግስት ወደ ሀገሩ እንዳይገባ የገለጸለት ሰነድ እንጂ ሌላ ፓስፖርትም ሆነ መታወቂያ እንደሌለው ዳይሬክተሩ ይናገራሉ።
በእጁ ላይ የኒጀር ፓስፖርት የለም። እነዚህ ዶክሜንቶች መታወቂያ፣ የኒጀር ፓስፖርት ወይም ሌሎች ሌሎች ነገሮች የት አሉ ብዬ ጠይቄው ነበር። በህፃንነቴ በጉዞ ላይ በነበርኩ ጊዜ ጠፍተውብኛል፣ ተሰርቀዋል አለ።
የኢትዮጵያ አየር መንገድ ለኢሳ ምን ማድረግ ይችላል ያልናቸው አቶ አስራት ይህን መልሰዋል።
እንደ ኢትዮጵያ አየር መንገድ እኛ ማድረግ የምንችለው የጉዞ ሰነድ የተሟላለትን ሰው ከቦታ ቦታ ማጓጓዝ ነው። አገራት አንቀበልም የሚል እንደዚህ አይነት ሁኔታ ሲፈጠር በሀገራት መካከል ያለውን ግንኙነት በኤምባሲዎቻችን ወይም ደግሞ አዲስ አበባ ላይ በሚገኙ ብዙ ኤምባሲዎች አሉ። በእነሱ በኩል ማገናኘት፣ እንዲገናኙ፣ እንዲነጋገሩ፣ ሰውየው እንዲጠይቁት እናደርግና ቶሎ ተመቻችቶ ይወጣል። የዚህ ሰውዬ ግን አጋጣሚ ሆኖ ወራት ወሰደ። ከዛ ውጪ እንዲህ ያለ ነገር ሲያጋጥሙን መፍትሄ የምናደርገው አሁን እንዳልኩት የጉዞ ሰነዱ እንዲሟላ መርዳት።
መሄጃ የጠፋውን የኢሳን ጉዳይ በተመለከተ ምን ትላለህ ስንልም የኢሚግሬሽን የዜግነትና ወሳኝ ኩነት ምዝገባ ኤጀንሲን ጠይቀናል። የኤጀንሲው ምክትል የሕዝብ ግንኙነት ኃላፊ አቶ የማነ ገብረ መስቀል እንደሚሉት ኒጄራዊ ነኝ የሚለው ኢሳ ከተርሚናል ውስጥ አልፎ ወደ ኢትዮጵያ እስካልገባ ድረስ ጉዳዩ አይመለከተንም ብለዋል።
የኢሚግሬሽን እና የዜግነት የወሳኝ ኩነቶች ኤጀንሲ ጉዳይ የሚሆነው port ኡ ወይም ደግሞ የኢሚግሬሽን ኬላ አልፎ ወደዚህ ሀገር ለመግባት ቢሞክር ወይም ደግሞ ቢጠይቅ ነው የኛ issue የሚሆነው በዋናነት። ስለዚህ ይሄ ሰውዬ ወደ ኢትዮጵያ ለመግባት ቪዛም አልጠየቀም፣ ገብተውም ለስደተኝነት ለመኖርም አልጠየቀንም። ስለዚህ ይሄ ሰውዬ ስደተኝነት ከጠየቀ መዝግበን ለስደተኞች እና ከስደት ተመላሽ ጉዳይ አስተዳደር ለማስረከብና በሀገሪቱ ሕግም በስደተኝነት ሊኖር ይችላል። ግን ለጊዜው ይሄ ሰውዬ ይሄ ጉዳይ አላቀረበልንም። ለስደተኝነት ጉዳይ ጥያቄ ካላቀረበ ደግሞ እኛም ያለ ፍቃዱ ስደተኛ ሁን ወይም ደግሞ ግባ ውጣ አንልም። ስለዚህ ለጊዜው ወደኛ issue እንዲሆን ወደ ኢሚግሬሽን ጉዳይ ያቀረበው ጥያቄ የለም።
ሕጉስ ምን ይላል? የሰብአዊ መብት ሕግ የሚያጠኑትን ኤሊዛ ናልባንዲያንን ጠይቀናቸዋል። ኢሳ በኢትዮጵያ በስደተኝነት መኖር የማይፈልግ ከሆነ፣ መሄጃም ከሌለው፣ ዓለም አቀፉ የፍልሰት ድርጅት IOM ዜግነት አልባ የሆነውን ሰው የማገዝ የተወሰነም ቢሆን ኃላፊነት አለበት ብለዋል።
ይሄ የዓለም አቀፍ ድርጅቶቹ ናይጀር ሄዶ investigate ማድረግ አለባቸው። IOM
ግዴታ አለባቸው እንደዚህ አይነት ስራዎችን የመስራት እነሱ?
አዎ፣ IOM የሚያግዘው ይሄ የ document ኡ ጉዳይ ላይ they have a limited mandate።
የተወሰነም ቢሆን ኃላፊነት አለባቸው።
አዎ። አዎ።
የሆሊውድ ፊልም ዘ ተርሚናል ላይ የሚጫወተው ዋናው ገጸ ባህሪ አሜሪካም ለመግባት ወደ አገሩም መመለስ ሳይችል ቀርቶ ኑሮውን በጆን ኤፍ ኬኔዲ ኤርፖርት ተርሚናል ውስጥ ባደረገ 9 ወራት በኋላ አሜሪካም እንዲገባ ፈቅዳለት ጉዳዩን ጨርሶ ሀገሩም ሰላም ሆና ተመልሷል። በአዲስ አበባ ቦሌ ኤርፖርት ተርሚናል ውስጥ 3 ወር ያስቆጠረው ኢሳ መሐመድ መጨረሻስ እስካሁን የታወቀ ነገር የለም።